አርዕስተ ዜና። የሆራ ፊንፊኔ የኢሬቻ በዓል በሰላም መከበሩን ከንቲባ አዳነች አቤቤ አስታወቁ። የወልዲያ ከተማ አስተዳደር ጫት ወደ ከተማው ማስገባት መቃምና ማስቃም የተከለከለ መሆኑን አስታወቀ። መንግስት በኦሮሚያ ክልል እየተፈጸሙ ላሉ የሰብአዊ መብቶች ጥሰቶች በቂ ትኩረት ይስጥ ሲል ኢሰመጉ አሳሰበ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ቅዳሜ መስከረም 21 2015 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ደግሞ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አሁን በቀዳሚነት ወደምንመለከተው ዜና አልፋለሁ። የሆራ ፊንፊኔ የኢሬቻ በዓል በሰላም መከበሩን ከንቲባ አዳነች አቤቤ አስታወቁ። በአዲስ አበባ ከተማ የተከበረው የሆራ ፊንፊኔ የኢሬቻ በዓል ባህላዊ እሴቱንና ስርዓቱን በጠበቀ መልኩ ተከብሮ በሰላም መጠናቀቁን በመግለጽ ከንቲባ አዳነች አቤቤ አስታውቀዋል። በከፍተኛ ድምቀትና ውበት ባህላዊ እሴቱንና ስርዓቱን በጠበቀ መልኩ መከበሩን የተናገሩት ከንቲባዋ በዓሉን ለማበላሸት፣ ሽብር ለመፍጠርና እሴቱን ለማሳነስ ሙከራ ተደርጓል ብለዋል። አክለውም ይህ መጥፎ ጥረት እንዳይሳካ የአዲስ አበባ ሕዝብ የሚጠበቅበትን አድርጓል በማለት አመስግነዋል። እያሱ በለጠ ተጨማሪ ዘገባ አለው።
በአዲስ አበባ ከተማ የተከበረው የሆራ ፊንፊኔ ኢሬቻ በዓል ባህላዊ እሴቱና ስርዓቱን በጠበቀ መልኩ ተከብሮ በሰላም መጠናቀቁን የአዲስ አበባ ከተማ ከንቲባ አዳነች አቤቤ አስታውቀዋል። ለአራተኛ ጊዜ በአዲስ አበባ የተከበረው በዓል ከዋዜማው ጀምሮ በከፍተኛ ድምቀት፣ ውበትና በእንግዳ ተቀባይነት ስሜት ባህላዊ እሴቱና ስርዓቱን በጠበቀ መልኩ ከመቼውም ጊዜ በላይ በጋራ ተከብሯል ብለዋል። ኢትዮጵያውያን ተከፋፈሉ፣ ተራራቁ ተብሎ በተለያየ መንገድ የሚነገረውን መጥፎ ትርክትና ሀገራችንን በአግባቡ የማይገልጽ ሀሳብን ያፈረሰና ኢትዮጵያዊነት ይበልጥ እየተጠናከረ መምጣቱን ያሳየ ነውም ብለዋል።
ኢትዮጵያውያን በዚህ ሰዓት ተከፋፈሉ፣ ተራራቁ ተብሎ በተለያየ መንገድ የሚነገረውንም የተለያየ የመጥፎ ሀሳብና ኢትዮጵያውያንን በአግባቡ የማይገልጽ ሀሳብን ያፈረሰ የኢትዮጵያ አንድነት የበለጠ እየተጠናከረ የመጣበት እንደሆነ በሚያሳይ ልክ ከፍ ብሎ ተከብሯል።
በዓሉ በድምቀት ባህላዊ እሴቱን ጠብቆ የሕዝቦችን አብሮነትና አንድነት መሰረት በሚጥል መልኩ እንዳይከበር ብዙ ጥረት ተደርጓል ያሉት ከንቲባዋ የበዓሉን ገጽታ ለማበላሸትና እሴቱን ለማሳነስ ሙከራ ተደርጓል ያሉ ሲሆን ይህ ጥረት እንዳይሳካ የአዲስ አበባ ሕዝብ የሚጠበቅበትን አድርጓል በማለት አመስግነዋል።
በዓሉ በዚህ ልክ በድምቀት ባህላዊ እሴቱን ጠብቆ የኢትዮጵያን ገጽታ በሚገነባ፣ የሕዝቦችን አብሮነትና አንድነት መሰረት በሚጥል መንገድ እንዳይከበር ለማድረግ የጣሩ አካላት ግን የሉም ማለት አይደለም። የተለያዩ በጦር ሜዳ ሽንፈት የደረሰባቸው እና የእነሱ ተላላኪዎች የበዓሉን ገጽታ ለማበላሸት እሴቱንም ለማሳነስ ብዙ ጥረት አድርገዋል። ይህንን ጥረት እንዳይሳካላቸው በማድረግ በኩል የአዲስ አበባ ሕዝብ የአንበሳውን ድርሻ ይወስዳል። ትልቅ አስተዋጽኦ አድርጓል። ተደራራቢ ኃላፊነትንም ተወጥቷል። በተለየ ሁኔታ ማመስገን የምፈልገው የአዲስ አበባን ሕዝብ ነው። የአዲስ አበባ ሕዝብ ከበዓሉ ዋዜማ ጀምሮ በተለያየ ቦታ ላይ አንደኛ ስለ በዓሉ ግንዛቤ እንዲፈጠር በፓናሎቻችን ላይ በነቂስ ነው ወጥቶ የተሳተፈው። በየአካባቢው ደግሞ የሚችለውን እያቀረበ ስፖንሰር እያፈላለገ ህዝቡን እንኳን ደህና መጣችሁ፣ እንግዶቻችን ናችሁ፣ ስለመጣችሁ ደስ ብሎናል በሚል የኢትዮጵያዊ እሴትን ከፍ በሚያደርግ ለወደፊትም ለዘላቂ ሰላማችንና ልማታችን አብረን ተያይዘን በጠንካራ ማንነት ላይ መቆም እንድንችል በሚያደርግ መንገድ ህዝቡን ተቀብለዋል፣ አስተናግደዋል።
አክለውም አደስንቄዎች፣ አባገዳዎች፣ ፎሌዎችና በበዓሉ ላይ የታደሙ ወጣቶች በዓሉ የአብሮነት የይቅርታና የምስጋና በመሆኑ የጥፋት ኃይሎች የተለየ ድል እንዳያገኙ መንገድ ዘግቶባቸዋልም ብለዋል። እኩይ ኃይሎች በተለያየ ጊዜ ከተማዋን ለመረበሽ ያደረጉት ጥረት አለመሳካቱንም አንስተዋል።
ሀዳ ስንቄዎች፣ አባገዳዎች፣ ፎሌዎች፣ በበዓሉ ላይ የታደሙ አጠቃላይ ወጣቶች በፍጹም እሬቻ የሰላም፣ የወንድማማችነት፣ የአብሮነት፣ የይቅርታና ፈጣሪ የሚመሰገንበት በዓል እንጂ ለረብሻ ወይም ለሌላ ፖለቲካ ፍላጎት ማንጸባረቂያ አይደለም በሚል ታግሏቸዋል። ብዙ የጥፋት ኃይሎች እድል እንዳያገኙ መንገዶችን ሁሉ ዝግ አድርጎባቸዋል። ዘመን መለወጫ ላይ እነኚህ የእኩይ ኃይሎች በጦር ሜዳ የደረሰባቸውን ሽንፈት እዚህ አዲስ አበባ ላይ ለማካካስ አቅደው አስቀድመው ባስገቡትም አካላት በዚህ በዓልም ምቹ ሁኔታ ይፈጠርልናል በማለት ብዙ የተለያዩ ጦር መሳሪያዎች ሳይቀር አስገብተው ከተማውን ለማመስና ለማወክ ጥረት አድርገዋል። የዘመን መለወጫ ላይ አልተሳካላቸውም። መስቀል ላይ የነበረው ሁለተኛው ሙከራቸው በየአካባቢው ህዝቡ እርስ በርሱ እንዲኳረፍ፣ እንዲከፋፈል ሊያደርጉ የሚችሉ ጽሁፎችን ሳይቀር አዘጋጅተው የተለያዩ የሁከት መሳሪያዎችን ሰላማዊውን ህዝብ በመምሰል በህዝቡ ውስጥ በመግባት ሁከት ሊፈጥሩ ሞክረው ነበረ። ህዝቡ እድል አልሰጣቸውም። አሁንም በኢሬቻ መልሶ አክሽፎባቸዋል፣ አሳፍሯቸዋልምና።
በበዓሉ ላይ ጥሪ የተደረገላቸው የመንግስት ከፍተኛ የስራ ኃላፊዎችን ጨምሮ ከኢትዮጵያ ከተለያዩ ክፍሎች የመጡ፣ ከሌሎች ሀገራት የተውጣጡ በርካታ ቁጥር ያላቸው እንግዶች በቦታው በመገኘት አክብረዋል። የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ሽመልስ አብዲሳ በበኩላቸው የሆራ ፊንፊኔ ኢሬቻ በዓል በሰላም ተከብሮ መጠናቀቁ ትልቅ ስኬት ነው ሲሉ ተናግረዋል። በተመሳሳይ የሆራ ፊንፊኔ ኢሬቻ በዓል በሰላም መከበሩን የጸጥታና የደህንነት የጋራ ግብረ ኃይል አስታውቋል። የሆራ ፊንፊኔ ኢሬቻ በዓል በደመቀና ባማረ ሁኔታ የገዳ ስርዓቱን በጠበቀ መልኩ በሰላም መከበሩን የጸጥታና የደህንነት ግብረ ኃይል አስታውቋል። ለበዓሉ በሰላም መከበር የድርሻቸውን ለተወጡ አካላት በሙሉ ግብረ ኃይሉ ምስጋና አቅርበዋል። የኢሬቻ በዓል ነገ በቢሾፍቱ የሚቀጥል ሲሆን የፕሮግራሙ ታዳሚዎች በዓሉ ወደሚከበርበት ስፍራ እየሄዱ ይገኛሉ።
የወልዲያ ከተማ አስተዳደር ጫት ወደ ከተማው ማስገባት መቃምና ማስቃም የተከለከለ መሆኑን አስታወቀም። የወልዲያ ከተማ አስተዳደር የጸጥታ ምክር ቤት የከተማዋን ወቅታዊ ሁኔታ መነሻ በማድረግ በዛሬው ዕለት ተጨማሪ ክልከላዎችን ማድረጉን አስታውቋል። በዚህም መሰረት ከመስከረም 22 ቀን 2015 ዓ.ም ጀምሮ ጫት ወደ ከተማዋ ማስገባት እንዲሁም ጫት መቃም ሆነ ማስቃም በጥብቅ የተከለከለ ነው ሲል ምክር ቤቱ አስጠንቅቋል። በተያያዘ ዜናም በጦርነት ቀጠና አካባቢ የምትገኘው ወልዲያ ከተማ ፍጹም ሰላማዊ ሁኔታ ላይ እንደምትገኝ የከተማዋ ነዋሪዎች ለአባይ ቴሌቪዥን በስልክ ተናግረዋል። እንዳልካቸው ወዳጄ ዝርዝር ዘገባ አለው።
የወልዲያ ከተማ አስተዳደር የጸጥታ ምክር ቤት ህወሓት የመከላከያ ሰራዊትን የደንብ ልብስ በማልበስ ሰርጎ ገቦችን ወደ ወልዲያና አካባቢው አስርጎ በማስገባት ነዋሪውን ማህበረሰብ ለማፈናቀል ባደረገው ሙከራ ሰርጎ ገቦችን በቁጥጥር ስር ማድረግ መቻሉን ምክንያት በማድረግ የከተማ አስተዳደሩ ቀደም ሲል የከተማውን ወቅታዊ ሁኔታ መነሻ በማድረግ የሰዓት እላፊ ገደብና ሌሎች ክልከላዎችን ማስቀመጥ አስፈልጓል በማለት የከተማ አስተዳደሩ የጸጥታ ምክር ቤት ውሳኔዎችን ማሳለፉ አይዘነጋም። የወልዲያ ከተማ አስተዳደር የጸጥታ ምክር ቤት የከተማውን ወቅታዊ ሁኔታ መነሻ በማድረግ በዛሬው ዕለት ተጨማሪ ክልከላዎችን ማድረጉንም አስታውቋል። በዚህም መሰረት ከመስከረም 22 2015 ዓ.ም ጀምሮ ጫት ወደ ከተማዋ ማስገባት እንዲሁም ጫት መቃምም ሆነ ማስቃም በጥብቅ የተከለከለ መሆኑን ገልጿል። በተጨማሪም የጎዳና ላይ ቁማር፣ ቢንጎ የመሳሰሉትን መጫወት የተከለከለ መሆኑን ያስታወቀው የወልዲያ ከተማ አስተዳደር የጸጥታ ምክር ቤት እነዚህን ውሳኔዎች ጨምሮ ከዚህ በፊት የተላለፉትን ውሳኔዎችን የሚተላለፍ ግለሰብ ሆነ ድርጅት ላይ የጸጥታ መዋቅሩ አስፈላጊውን የእርምት እርምጃ እንደሚወስድ አስታውቋል። የወልዲያ ከተማ አስተዳደር የጸጥታ ምክር ቤት በከተማው የተሽከርካሪ እንቅስቃሴ እስከ ምሽቱ 1 ሰዓት፣ የሰዎች እንቅስቃሴ ደግሞ እስከ ምሽቱ 2 ሰዓት ድረስ ብቻ የተፈቀደ መሆኑን ጨምሮ ሌሎች ክልከላዎችን ማድረጉ የሚታወስ ነው። ይህ በእንዲህ እንዳለ በራያ ግንባር ዳግም በተጀመረው ጦርነት ውጊያ እየተካሄደባቸው ካሉ አካባቢዎች በቅርብ ርቀት ላይ የምትገኘው የሰሜን ወሎ ዞን መቀመጫ የሆነችው የወልዲያ ከተማ የህወሓት ታጣቂዎች ሊቆጣጠሯት ነውና ተቆጣጠሯት የሚሉ የሐሰት መረጃዎች በመሰራጨታቸው ከተማዋን ጨምሮ በአጠቃላይ በዞኑና በአጎራባች ዞኖች በተፈጠረው ከፍተኛ መደናገጥ ብዙዎች ላይ ስጋት ቢፈጥርም የወልዲያ ከተማ አስተዳደር በሰራው ብርቱ ስራ የወልዲያ ከተማ በፍጥነት ወደ ሰላማዊ እንቅስቃሴ መመለሷ የሚታወስ ነው። የወልዲያ ከተማ ወደ ቀድሞ ሰላሟ በመመለሷ የከተማውና የአካባቢው ማህበረሰብ ለጥምር ጦሩ የኋላ ደጀን በመሆን የስንቅና የቁሳቁስ ድጋፍ እያደረገ እንደሚገኝ በተለያዩ ጊዜ ሲገለጽ ቆይቷል። የአባይ ቴሌቪዥን ያነጋገራቸው የወልዲያ ከተማ ነዋሪ በስልክ እንደገለጹት አሁን ላይ የወልዲያ ከተማ የተረጋጋ ሰላም የሰፈነበት በመሆኑ የባንክ፣ የገበያ፣ የተሽከርካሪን ጨምሮ ሁሉም አይነት እንቅስቃሴዎች በሰላማዊ መንገድ እየተካሄዱ እንደሚገኙ ገልጸዋል።
እሺ፣ በአጠቃላይ በወልዲያ ከተማ ያለው እንቅስቃሴ እጅግ በቃ ሰላማዊ ነው ማለት ይቻላል። በአሁኑ ሰዓት ያው በእርግጠኝነት ከ3 ሳምንት በፊት አጠቃላይ የከተማው እንቅስቃሴ ሆቴሎች፣ እንደዚሁም የገበያ ማዕከላቶች፣ የንግድ ተቋማቶች ሁሉ አገልግሎት እየሰጡ ነው የሚገኙት። እንግዲህ በአስቸኳይ ጊዜ አዋጁ ምክንያት ወይም በዚህ የኮማንድ ፖስቱ ባዘዘው የአስቸኳይ ጊዜ አዋጅ በኮማንድ ፖስቱ ምክንያት የተከለከሉት ምሽት ለምሳሌ የሰዎች እንቅስቃሴ እስከ ምሽት 2 ሰዓት፣ እንዲሁም ባጃጆች እስከ ምሽት 1 ሰዓት ብቻ ይንቀሳቀሳሉ። ከዛ ውጭ ያለው ግን ያው በኮማንድ ፖስቱ ክልከላ ላይ ነው። ከዛ ውጭ ግን የሰዎቹ እንቅስቃሴ፣ ማንኛውም የሰው እንቅስቃሴ፣ ስራዎች ምናምን፣ የትምህርት ተቋማቶችን ትምህርት ተጀምረው የመማር ማስተማር ሂደቱን በጥሩ ሁኔታ እየሄደ ነው። የመንግስት ተቋማቶች ክፍት ናቸው። ባንኮች ሁሉ አገልግሎት እየሰጡ ነው የሚገኙት። ማንኛውም ሰው በቃ normal የሚባለውን ወይም የተለመደውን ውሎውን እየዋለ ነው የሚገኘው ማለት ይቻላል። ሌላው አጠቃላይ የከተማዋን እንቅስቃሴ አንዳንዴ ዝም ብሎ ውጅንብር ምናምን የሚያወሩ ሊኖሩ ይችላሉ። እነሱ በቃ ስህተት ናቸው ማለት ይቻላል። በቃ ትክክለኛ የሆነ እንቅስቃሴ ነባሩ ወይም የተለመደው እንቅስቃሴ በሚባል ደረጃ ነው እንግዲህ ሁሉም ተቋማቶች አገልግሎት እየሰጡ የሚገኙት።
የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃዎቻችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ዳሩ ሰላም ተሾመ ታቀርባቸዋለች። ተከታትለን መለስ፣ አብራችን ቆዩ።
የአዲስ አበባ ከተማ አስተዳደር ለመንግስት ሰራተኞች የቤት ኪራይ ድጎማን ተግባራዊ ማድረጉ ተገለጸ። የአዲስ አበባ ከተማ አስተዳደር ባለው ወቅታዊ የኑሮ ውድነት ለመንግስት ሰራተኞች የቤት ኪራይ ድጎማ አበልና ሌሎች ጥቅማ ጥቅሞችን ተግባራዊ እያደረገ መሆኑ ተነግሯል። የመንግስት ሰራተኞች የሚያነሱትን የኑሮ ውድነት ለማቃለል እንዲቻል የቤት ኪራይ ድጎማ፣ ሙያዊ የስራ ኃላፊነት አበል፣ የሞባይል ካርድና የትራንስፖርት አበል ጭማሪ እንዲደረግ የከተማ አስተዳደሩ ካቢኔ ነሐሴ 27 2014 የውሳኔ ሀሳብ ማሳለፉ ታውቋል። እንደ አዲስ ማለዳ ዘገባ ከሆነ ድጎማው ተግባራዊ እንዲደረግ ለክፍለ ከተሞች የተላለፈው ማስፈጸሚያ ሰነድና የድጎማው ተጠቃሚ ከሆኑ ግለሰቦች የተገኘ መረጃ እንደሆነ ዘግባለች። ድጎማው በከተማ አስተዳደሩ ካለው የቤት ችግር አንጻር የቤት ኪራይ በየጊዜው በመጨመሩ የመንግስት ሰራተኞች ተጎጂ በመሆናቸውና ለረጅም ዓመታት ተደጋጋሚ ቅሬታን ለማቃለል ታሳቢ እየተደረገ መሆኑም ተነግሯል። የማስፈጸሚያ ሰነዱ እንደሚያስረዳው የቤት ኪራይ ድጎማና አበል ክፍያ ቀደም ሲል የተፈቀደላቸው የስራ መደቦችን አያካትትም። የተፈቀደው የቤት ኪራይ ድጎማ አበልና የጥቅማ ጥቅም አበል ክፍያ ከስራ ግብር ነጻ መሆኑ ተገልጿል። የሐረማያ ዩኒቨርሲቲ ጤናና ሕክምና ሳይንስ ኮሌጅ ያሰለጠናቸውን 453 ተማሪዎችን አስመረቀ። የሐረማያ ዩኒቨርሲቲ ጤናና ሕክምና ሳይንስ ኮሌጅ ያሰለጠናቸውን 453 የሕክምና ባለሙያዎችን ያስመረቀ ሲሆን ካስመረቃቸው ተማሪዎች 26% ሴቶች መሆናቸው ተገልጿል። የዕለቱ የክብር እንግዳ አቶ ኦርድን በድሪ እንዳሉት ተመራቂዎቹ በየጊዜው ራሳቸውን በእውቀትና በክህሎት በማበልጸግ ኃላፊነታቸውን በብቃት መወጣት የሚያስችል ዝግጁነትና ተነሳሽነት መታጠቅ ይገባል ብለዋል። የሀገሪቱን ወቅታዊ ሁኔታን በመገንዘብም በሚመደቡበት አካባቢና የስራ ቦታ በጦር ግንባር፣ በዲፕሎማሲና በሌሎች መስኮች በላቀ ፍላጎትና ተነሳሽነት እንዲረባረቡ ጥሪ አቅርበዋል። የሐረማያ ዩኒቨርሲቲ ፕሬዝዳንት ዶክተር ጀማል የሱፍ በበኩላቸው ዩኒቨርሲቲው በ2014 የበጀት ዓመት 64 አዳዲስ የምርምር ውጤቶች እውን ማድረግ ተችሏል ብለዋል። ተመራቂዎች በሚሰማሩባቸው ስፍራዎች ሕዝብን በቅንነትና በታማኝነት እንዲያገለግሉ መልእክታቸውን አስተላልፈዋል። በኦሮሚያ ክልል ባሌ ዞን በተከሰተው የኮሌራ በሽታ የሰዎች ሕይወት ሲያልፍ በርካቶች በበሽታው መያዛቸው ተገለጸ። በኦሮሚያ ክልል ባሌ ዞን ሁለት ወረዳዎች የኮሌራ በሽታ መከሰቱን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። በሽታው በኦሮሚያ ክልል ባሌ ዞን በሀረና ብሉክና በርበሬ ወረዳ መከሰቱን በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የባክቴሪያ በሽታ ቅኝትና ምላሽ ቡድን መሪ ዶክተር ሞቲ ኢዶሳ ተናግረዋል። መረጃው እስከተጠናቀረበት ጊዜ ድረስ በሀረና ብሉክ ወረዳ አንድ ሰው በበሽታው ምክንያት ሕይወቱ ያለፈ ሲሆን በተደረገው የላብራቶሪ ምርመራ መሰረት 69 ሰዎች የኮሌራ በሽታ ተገኝቶባቸዋል። በበርበሬ ወረዳ እስካሁን አንድ ሰው መሞቱንና በላብራቶሪ ምርመራ 48 ሰዎች በበሽታው መያዛቸውን ቡድን መሪው ተናግረዋል። በሽታው የተከሰተው በኦሮሚያ ክልል ባሌ ዞን በሚገኙ ሁለት ወረዳዎች ብቻ መሆኑንና በዞኑ ኮሌራ የተከሰተው ከአንድ ወር በፊት ነው ያሉት ቡድን መሪው እስካሁንም በሽታው በቁጥጥር ስር እንዳልዋለ ተናግረዋል። በሀገር ደረጃ ኮሌራ በሽታ ላለፉት 6 ወራት ጠፍቶ እንደነበርና ከባሌ ዞን ውጭ የሚገኙ ሌሎች ቦታዎች ከበሽታው ነጻ መሆናቸውን ከተቋሙ በተገኘው መረጃ ማወቅ ተችሏል። ማህበረሰቡ የወራጅ ውሃን ለመጠጥ እንዳይጠቀም፣ የወንዝ ውሃን ለመጠቀም አስገዳጅ ሁኔታ ካጋጠመ ደግሞ የውሃ ኬሚካሎችን መቀላቀል እንዲሁም ውሃውን አፍልቶ መጠቀም እንደሚገባ ቡድን መሪው አሳስበዋል። የወንዝ ውሃን ለመጠቀም አስገዳጅ በሚሆኑባቸውና ኮሌራ በተከሰተባቸው ቦታዎች የውሃ ማከሚያ ኬሚካል አቅርቦት እንደሚደረግ መገለጹን አዲስ ማለዳ ዘግቧል።
መንግስት በኦሮሚያ ክልል እየተፈጸሙ ላሉ የሰብአዊ መብቶች ጥሰቶች በቂ ትኩረት ይስጥ ሲል ኢሰመጉ አሳሰበ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በኦሮሚያ ክልል ባለው የጸጥታ ሁኔታን አስመልክቶ ጋዜጣዊ መግለጫ ወጥቷል። ጉባኤው በመግለጫውም በኦሮሚያ ክልል ምስራቅ ወለጋ ዞንን ጨምሮ በሆሮ ጉዱሩ ዞን በኦነግ ሸኔ ታጣቂዎች በንጹሃን ላይ ግድያ መፈጸሙንና የመቁሰል አደጋ የተደረሰ መሆኑን አረጋግጫለሁ ብሏል። ኢሰመጉ አክሎም ከአማራ ክልል የተለያዩ አካባቢዎች በመነሳት ወደ አዲስ አበባ የሚጓጓዙ መንገደኞች እንዳይገቡ መከልከሉ የዜጎችን የመንቀሳቀስ መብት የሚነፍግ በመሆኑ በአስቸኳይ እንዲቆም ሲል አሳስቧል። ተጨማሪ ዘገባ አለን። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በኦሮሚያ ክልል ባለው የጸጥታ ሁኔታን አስመልክቶ ጋዜጣዊ መግለጫ አውጥቷል። ጉባኤው በመግለጫውም በኦሮሚያ ክልል ምስራቅ ወለጋ ዞን ዲጋ ወረዳ ጉዳቱ አርጆ ከተማ መስከረም 2 2015 ዓ.ም የሸኔ ታጣቂ ቡድን ወደ አካባቢው ዘልቆ በመግባቱ ምክንያት በመንግስት የጸጥታ ኃይልና በታጣቂ ቡድኑ መካከል በነበረ የተኩስ ልውውጥ ከየትኛውም ወገን እንደተተኮሱ ባልታወቁ ጥይቶች አራት ሰዎች ላይ ከባድና ቀላል የአካል ጉዳት ሲደርስ የሁለት ሰዎች ሕይወት ማለፉን ገልጿል። በተጨማሪም በምስራቅ ወለጋ ዞን ጉቶ ጊዶ ወረዳ ኡኬ ከተማ ላይ የሸኔ ታጣቂ ቡድን ባደረሰው ጥቃት ቁጥራቸው በግልጽ ያልታወቁ በርካታ ንጹሐን ሰዎች መሞታቸውንና ንብረት መውደሙን፣ ባንኮች መዘረፋቸውንና የግለሰብ መኖሪያ ቤቶችና ድርጅቶች ላይም ተመሳሳይ ዝርፊያ መፈጸሙን ኢሰመጉ ከአካባቢዎቹ አሰባሰብኳቸው ካላቸው መረጃዎች ለመረዳት እንደቻለ ገልጿል። መግለጫው ጨምሮም በኦሮሚያ ክልል ቡኖ በደሌ ዞን ኢሉ ሀረር ወረዳ በተለምዶ ጨዋቃ ተብለው በሚታወቁ ጨዋቃ 3፣ 4ና 5 መንደሮች መስከረም 1 ቀን 2015 ዓ.ም በመንግስት የጸጥታ ኃይሎችና በሸኔ ታጣቂ ቡድን መካከል በነበሩ ግጭቶች የንጹሃን ሰዎች ሕይወት ማጥፋቱን ገልጾ የመንግስትና የግል ድርጅቶች ላይ ከፍተኛ ውድመት መድረሱንና ይህንን ግጭት ተከትሎ አቅም ያላቸው የመንደሮች ነዋሪዎች መንደሮቹን እየለቀቁ እንደወጡም ነው የጠቀሰው። የወረዳው አብዛኛዎቹ መንደሮች በታጣቂ ቡድኑ ስር መሆናቸውን ከአካባቢው ነዋሪዎች አሰባሰብኳቸው ካላቸው መረጃዎች ለመረዳት እንደቻለም ኢሰመጉ ገልጿል። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ጃርቴ ወረዳ መስከረም 12 ቀን 2015 ዓ.ም በሸኔ ታጣቂ ቡድን በተፈጸመ ጥቃት የበርካታ ንጹሃን ሰዎች ሕይወት ያለፈ መሆኑን፣ ይህንን ጥቃት ተከትሎም የአካባቢው ነዋሪዎች አካባቢውን ለቀው መውጣታቸውንም ነው መግለጫው ያነሳው። ከወረዳው በቅርብ ርቀት ላይ የምትገኝ ጃርደጋ ከተማ በተመሳሳይ በታጣቂ ቡድኑ በተፈጸመ ጥቃት የሰዎች ሕይወት ማለፉንና የነዋሪዎች ንብረት መውደሙን፣ ይህንንም ተከትሎ በርካታ ሰዎች አካባቢውን ለቀው እየወጡ መሆኑን ኢሰመጉ ማረጋገጡን ገልጿል። ኢሰመጉ በኦሮሚያ ክልል በተለያዩ አካባቢዎች እየተፈጸሙ ያሉ የሰብአዊ መብቶች ጥሰቶች የፌዴራል መንግስት በአስቸኳይ እንዲያስቆም ጠይቋል። መግለጫው ጨምሮም በተደጋጋሚ ከአማራ ክልል የተለያዩ አካባቢዎች ወደ አዲስ አበባ የሚመጡ መንገደኞችን ወደ አዲስ አበባ አትገቡም እየተባሉ የሚፈጸሙ ክልከላዎች የሰዎችን በነጻነት የመንቀሳቀስ መብት ያለ አግባብ የሚገድብ በመሆኑ በአስቸኳይ ትኩረት እንዲሰጠው ሲልም ነው የጠየቀው። በኦሮሚያ ክልል በሚገኙ የጸጥታ ስጋት ባለባቸው አካባቢዎች ላይ በቂ ትኩረትና በቂ የጸጥታ አካላትን በመመደብ የሰዎችን በሕይወት የመኖር መብታቸውንና ደህንነታቸውን እንዲያረጋግጥ መንግስትን ጠይቋል። እንዲሁም በተለያዩ መዋቅሮች ውስጥ ሆነው ለግጭቱ መባባስ ምክንያት ሆነው እየሰሩ ያሉ አካላትን በጥብቅ ምርመራ በማረጋገጥ ሕጋዊ እርምጃ ተወስዶባቸው የንጹሐንን ደህንነትና የሀገር ሀብትን ከውድመት እንዲከላከልም መንግስትን አሳስቧል። የኢሰመጉ መግለጫ አክሎም የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የማህበረሰብ አንቂዎች፣ የፖለቲካ ፓርቲዎች፣ ሲቪል ማህበራት እንዲሁም በኦሮሚያ ክልል በንጹሐን ሰዎች ላይ እየተፈጸሙ ያሉ የሰብአዊ መብት ጥሰቶች የሚያሳስባችሁ ሁሉ መንግስት የዜጎችን ሰብአዊ መብቶች የማክበር፣ የማስከበርና የማሟላት ተቀዳሚ ኃላፊነቱን በቂ ትኩረት ሰጥቶ እንዲሰራ እንድትወተውቱ እንዲሁም በአካባቢው ሰላም ለማምጣት የበኩላችሁን ሚና እንድትወጡ ሲልም የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጥሪውን አቅርቧል። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
የሞቃዲሾ ከተማ ፖሊስ ኮሚሽነር ፈርሃን ሙሐመድ አዳን በአልሸባብ በተጠመደ ቦምብ ተገደሉ። የሶማሊያ ዋና ከተማ የሞቃዲሾ ፖሊስ ኮሚሽነር ፈርሃን ሞሐሙድ አዳን በትላንትናው ዕለት ከሞቃዲሾ በስተሰሜን 35 ኪሎ ሜትር ርቀት ላይ በምትገኘው ባልአድ ወረዳ አቅራቢያ በተጠመደ ቦምብ ፍንዳታ ተገድለዋል። ኮሚሽነሩ በፖሊስ ተሽከርካሪዎች ታጅበው ሲጓዙ የአልሸባብ የሽብር ቡድን አጥምዶታል በተባለ ቦምብ መኪናቸው እንደተመታ ተገልጿል። የፖሊስ ኮሚሽነሩ ፈርሃን ቃሮሌ ከዚህ ቀደም የሶማሊያ ልዩ የፖሊስ ኃይል አዛዥ ሆነው ያገለገሉ ሲሆን ከአሁን በፊት ከተሞከሩባቸው ሁለት የግድያ ሙከራዎች መትረፋቸው ይታወሳል። ከፍተኛ የፖሊስ ኃላፊውን ግድያ በተመለከተ አዲሱ ፕሬዝዳንት ሐሰን ሼክ መሐመድ፣ የቀድሞው የሶማሊያ ፕሬዝዳንት ሙሐመድ አብዱላሂ ፋርማጆና ሌሎች የሶማሊያ ከፍተኛ ባለስልጣናት ሀዘናቸውን ገልጸዋል። በፖሊስ ኮሚሽነሩ ላይ ጥቃት የተፈጸመው ከዚህ ወር መጀመሪያ አንስቶ በሂራን ክልል የሚገኝ የጎሳ ሚሊሻ በሶማሊያ መንግስትና ሰራዊት ድጋፍ በአልሸባብ ላይ ጥቃት መክፈታቸውን ተከትሎ ነው። በዚህም ሚሊሻዎቹ የሂራን ክልልን ከታጣቂው ቡድን አስለቅቀው ለመቆጣጠር ችለዋል። የቡርኪና ፋሶ የጦር መኮንኖች በመፈንቅለ መንግስት ስልጣን የያዘው ወታደራዊ መንግስት መፍረሱን አስታወቁ። የቡርኪና ፋሶ የጦር መኮንኖች በመፈንቅለ መንግስት ስልጣን ላይ የነበረውን የፖል ሄንሪ ዳምቢባ ወታደራዊ መንግስት መፍረሱን አስታውቀዋል። የጦር መኮንኖቹ መሪ ሻምበል ኢብራሂም ትራኦሬ ጭንብል በለበሱ ወታደሮች ታጅበው በሀገሪቱ ብሔራዊ ቴሌቪዥን ቀርበው እንደተናገሩት የወታደራዊ መንግስት መሪው ሌተናል ኮሎኔል ዳምቢባ ከመሪነት የተወገዱት በሀገሪቱ የሚንቀሳቀሱትን እስላማዊ አማጽያን በአግባቡ መቆጣጠር ስላልቻሉ ነው ብለዋል። እየተባባሰ የሚሄድ ችግር በገጠመን ጊዜ ዳምቢባ በደህንነት ጉዳዮች ጦሩን በአዲስ መልክ ማደራጀት ላይ እንዲያተኩሩ ለማድረግ በተደጋጋሚ ሞክረናል። ነገር ግን የዳምቢባ ተግባር ለማድረግ ካቀድነው ውጭ በመሆኑ አሁን ከስልጣን እንዲወገድ ወስነናል ሲሉም ነው የተናገሩት። መኮንኑ ጨምረውም ላልተወሰነ ጊዜ ሁሉም የሀገሪቱ ድንበሮች ዝግ እንደሚሆኑና የትኛውም አይነት ፖለቲካዊ እንቅስቃሴ መከልከሉን፣ ህገ መንግስት መታገዱንና የሌሊት የሰዓት እላፊ መታወጁን አሳውቀዋል። ሩሲያ አራት የዩክሬን ክልሎችን ወደ ግዛቷ በይፋ መጠቅለሏ ተገለጸ። የዩክሬን ግዛት የነበሩት ሉሃንስክ፣ ኬርሰን፣ ዛፖሮዚያና ዶኔትስክ ግዛቶች በይፋ ሩሲያን ተቀላቅለዋል። 20% የዩክሬን ግዛትን የሚሸፍኑት ግዛቶች ከሩሲያ ጋር መቀላቀል የሚያስችላቸውን ህዝበ ውሳኔ ድምጽ መስጠታቸውን ተከትሎ በይፋ መቀላቀላቸው ተገልጿል። የክልሎቹ መሪዎች በተገኙበት የሩሲያ አካል መሆናቸው እየተረጋገጠ ሲሆን ፑቲን አራቱን ግዛቶች በፊርማቸው ማጽደቃቸውን ራሽያ ቱዴይ ዘግቧል። ፕሬዝዳንቱ ፊርማቸውን ካኖሩ በኋላ ባደረጉት ንግግር ሩሲያ ከዩክሬን ጋር ድርድር ለማድረግ ዝግጁ መሆኗን ገልጸዋል። ዩክሬን ጦርነቱ እንዲቆም ከፈለገች የጥላቻ ድርጊቶቿን በማቆም ወደ ድርድር እንድትመጣ ጥሪዬን አቀርባለሁ ብለዋል። ከዚህ በፊት የዩክሬን አካል የነበሩ ክልሎች በምርጫቸው ወደ ሩሲያ መምጣት እንፈልጋለን ብለዋል ያሉት ፑቲን ሞስኮ ምርጫቸውን በማክበር ትጠብቃቸዋለች፣ እነዚህን ግዛቶች መንካት ማለት ሩሲያ መንካት ነውም ሲሉ ተናግረዋል። ይህንን የሩሲያ ውሳኔ ተከትሎ አውሮፓ ህብረት የዩክሬን ክልሎችን መጠቅለልም ዓለም አቀፍ ሕግን ይጥሳል በማለት ቁጣውን አሰምቷል። የህብረቱ ከፍተኛ ተወካይ ጆሴፍ ቦሬል የዩክሬን የግዛት አንድነትና ሉዓላዊነት ለድርድር አይቀርብም ብለዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሩሲያ የዩክሬን ግዛቶችን መጠቅለሏን በተመለከተ ያቀረበውን የውሳኔ ሀሳብ ሩሲያ ድምፅን በድምጽ የመሻር ስልጣኗን ተጠቅማ ውድቅ አድርገዋለች። ቻይናና ህንድ በበኩላቸው ድምፀ ተአቅቦ አድርገዋል።
የተከበራችሁ ውድ ተመልካቾቻችን የዛሬው ዜናችን ይህንን ይመስል ነበር። ወቅታዊ ታማኒና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ምሽት።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘኑ። ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ።
እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።